እናንተ ለእግዚአብሔር ጦርነት ራሳችሁን ከሰጣችሁ፣ ለወንጌል ራሳችሁን ከሰጣችሁ፣ የእግዚአብሔር መንግስት advanced እንዲሆን፣ ብዙዎች ወደ እግዚአብሔር መንግስት እንዲመጡ፣ ብዙዎች የተፍገመገሙ ያሉ እንዲጸኑና እንዲቆሙ፣ ብዙዎች ወደ አገልግሎት እንዲመጡ የምትገፉና የምትሰሩ በዚህ ውጊያ ላይ ያላችሁ ከሆናችሁ እናንተ የእግዚአብሔርን ጦርነት ነው የምትዋጉ። ስለዚህ እግዚአብሔር ልክ ይቺ አቢግያ እንደተናገረችው የታመነ ቤትን ይሰራል። ጸጋና ሰላም ይብዛላችሁ ቅዱሳን፣ እንደምን ሰነበታችሁ? ዛሬ የጀመርነውን የዳዊትንና የሳኦልን ጊዜያዊና ዘላለማዊውን የማወዳደር ትምህርታችንን የምንጨርስበት ጊዜ ነው። እስኪ ስለ መንፈሳዊ ውጊያ እናስብ። ሳኦል እንዴት ነው የተዋጋው? ዳዊት ደግሞ እንዴት ነው የተዋጋው? በጊዜያዊ order ያለ፣ በሕግ ያለ፣ ምድራዊ የሆነ perspective ይዞ የኖረው ሳኦል እና ዘላለማዊ perspective ይዞ በእግዚአብሔር order፣ በዘላለም order የተጠራው ዳዊት ስለ መንፈሳዊ ውጊያ ያላቸውን እይታ ተመልከቱ። ጌታ አምላክ ስሙ ይባረክ። በአንዱ ወይም በሌላው መንገድ ሁላችንም እንዋጋለን። በቃ ምድር የውጊያ ምድር ናት፣ እንዋጋለን። ግን የትኛውን ጦርነት ነው የምንዋጋ ነው? ኢየሱስ ክርስቶስ ጌታችን ነው። እስኪ በአንደኛ ሳሙኤል ምዕራፍ 25 ቁጥር 28 ላይ ይቺ አቢጌል የምትባል ሴት ለዳዊት ያለችውን ሐሳብ እንመልከት። ምን አለችው? ጌታዬ የእግዚአብሔርን ጦርነት ስለሚዋጋ እግዚአብሔር ለጌታዬ የታመነ ቤት ይሰራለታል፣ ወይም ደግሞ የዘላለም ቤት ይሰራለታል አለችው። ጌታ አምላክ ስሙ ይባረክ። በጣም ደስ የሚል ሐሳብ ነው። ዳዊት የዘላለም ቤት የተሰራለት ምክንያት የሚዋጋው የእግዚአብሔርን ጦርነት ስለሆነ ነው። ስለ መንፈሳዊ ውጊያ ይኸው በምድር ላይ conflict አለ። በ conflict ውስጥ የትኛው ወገን ነኝ የሚለው ነገር ለዳዊት ግልጽ ነው። ለሳኦል ግን ግልጽ አልነበረም። በደንብ ካያችሁት ማለት ነው። በደንብ ካያችሁ ሳኦል መጀመሪያ የተሰጠው opportunity እንዲዋጋ ነው። እንዲዋጋ ነው። ሂደህ ተዋጋ ነው የተባለው። አማሌቅን አጥፋልኝ፣ አማሌቅን ዝግር አጥፋልኝ ነው። እዛ ሄዶ ግን ይገርማችኋል፣ የእግዚአብሔርን ሳይሆን ያየው የራሱን ነው ያየው። ንጉሱን ማርኬ ባመጣ አለ፣ የአማሌቅን ንጉስ ክብር አገኛለሁ አለ። ከአማሌቅ ደግሞ ከብቶችንና ሀብቱን ዘርፌ ባመጣ ሕዝቤ ሀብታም ይሆናል አለ። የእግዚአብሔርን አላየም፣ የራሱን ነው ያየው። እሱ ብቻ አይደለም ሳኦል ይገርማችኋል፣ በዘመኑ ሁሉ እግዚአብሔር ከናቀውና ዳዊት ወደ ንግስና እንደሚመጣ ከተረዳ ጊዜ ጀምሮ በዘመኑ ሁሉ የእግዚአብሔርን ጠላቶች ትቶ፣ እነ ፍልስጤማውያንን ትቶ፣ እነ አማሌቅን ትቶ፣ ሌሎችን የእግዚአብሔርን ጠላቶች በዙሪያ ያለችን ትቶ ዳዊትን ሲዋጋ ነው የኖረው። ዳዊትን ዋሻ ለዋሻ ሲያሳድድ ነው የኖረው ስታዩት። ስለዚህ ሳኦል ስለ መንፈሳዊ ውጊያ ያለው እይታ ጊዜያዊ ነው። ያለኝን ከማስጠበቅ አንጻር ነው። ያለኝ እግዚአብሔር የሰጠኝ ንግስናው የኔ ነው። ስለዚህ ንግስናውን ሊወስድብኝ የሚፈልገውን ሁሉ ነው እንጂ እግዚአብሔር ግን ማንን ነው ማጥፋት የሚፈልገው? እግዚአብሔርን ማንን ነው እንድዋጋ የሚፈልገው? እግዚአብሔር የቀባኝ፣ እግዚአብሔር የጠራኝ፣ እግዚአብሔር እዚህ ቦታ ያስቀመጠኝ ማንን እንድዋጋለት ፈልጎ ነው የሚል መንፈሳዊ የሆነ ዘላለማዊ የሆነ perspective የለውም። ጊዜያዊ perspective ነው። ዳዊት ግን በሌላ መልኩ ስታዩት በፍጹም confused፣ ከመጀመሪያው የእግዚአብሔርን ጠላቶች እንዲዋጋ እግዚአብሔር መጀመሪያ ከሰጠው opportunity ጀምሮ እስከ መጨረሻው ድረስ የዳዊት ጦርነት የእግዚአብሔር ጦርነት ነው። እግዚአብሔር ሊዋጋ የፈለገውን ነበር የሚዋጋው። መጀመሪያ ዳዊት opportunity ያገኘው ጎልያድን ለመግጠም ነው። በድንገት ሄዶ፣ በድንገት ገብቶ ወንድሞች ሊጠይቅ ሄዶ ጎልያድ ሲፎክር ሰማ። እንደምታውቁት ታሪኩን ጎልያድን ገጠመና አሸነፈ። ሲያሸንፍም ጎልያድን ሲገጥም ምንድን ነው ያለው? ይሄ ያልተገረዘ ሸለፈታም ፍልስጤማዊ የእስራኤልን ሰራዊት ይገዳደር ዘንድ እሱ ማን ነው አለ። እና በእግዚአብሔር ፊት በእግዚአብሔር ስም ነገሩን ውጊያውን መንፈሳዊ ነው ያደረገው። በጎልያድና በእኔ መካከል ሳይሆን ያለው ባልተገረዘው የእግዚአብሔር ጠላት በሆነው በጎልያድ ምንም ያህል ትልቅ ቢሆን እና በእኔ መካከል በተጠራሁት በተገረዝኩት ከእግዚአብሔር ጋር ቃል ኪዳን ካለኝና የእግዚአብሔር ሰራዊት ወኪል ሆኜ ከሚሄደው በሁለቱ መካከል ያለ ነው። ውጊያው መንፈሳዊ ነው አለ። ጌታ አምላክ ስሙ ይባረክ። የእግዚአብሔር ውጊያ ማለት ነው። እሱም ብቻ አይደለም። By the way ሳኦል ዳዊትን ባሳደደበት ዘመን ሁሉ ዳዊት መልሶ ሳኦልን ማሳደድ ቢፈልግ ኖሮ 40 ዓመት መጠበቅ አልነበረበትም። በአቋራጭ ሳኦልን ገሎ ንጉሥ ይሆን ነበር። ዳዊት እሱን አልፈለገም።
ዳዊት እሱን አልፈለገም። መካሪዎቹ ቢነግሩትም አሳልፎ በእጅ ይሰጡሃል፣ ይህን የሚያሳድድን ሰው ለምን 40 ዘመን ጠበቃለህ? በአቋራጭ ግደለውና ሳኦልን ንጉሱን ሲሉት በፍጹም አለ፣ እግዚአብሔር በቀባው ላይ እጅን አላነሳም አለ። ለምን? የሚዋጋው የእግዚአብሔርን ጦርነት ነው። እቺ ሴት አቢጋኤል የምትባለዋ ናባል የተባለው መጽሐፍ ቅዱስ ባለጌ ያለው ሰው የዛ ሰው ሚስት ናት። ዳዊት ሽፍታ በነበረበት ጊዜ ወደ ናባል ምግብ ፈልጎ ሲልክ ናባል ግን ተሳድቦ ዳዊትንና ሰዎችን ተሳድቦ ሲመልስ ዳዊት ናባልን ለመግደል ሲነሳ አቢጋኤል መታ ያለችው ነው። No፣ በገዛ እጅህ አትበቀል፣ አንተ እኮ የእግዚአብሔርን ጦርነት ነው የምትዋጋ። ለዚህም ነው ደግሞ እግዚአብሔር የዘላለምን መንግስት፣ የታመነ ቤት፣ የዘላለም ቤት የሚሰራልህ የእግዚአብሔርን ጦርነት ስለምትዋጋ ነው አለችው። ጌታ አምላካችን ስሙ ይባረክ። ዳዊት አልተዋጋም፣ ለራሱ አልተዋጋም። ሳኦል ግን ለራሱ ሲዋጋ ነው የኖረው። በጣም በሚያስገርም ሁኔታ ሳኦል ዳዊትን እያሳደደ፣ ዳዊት ሽፍታ ሆኖ ዳዊት still የእስራኤልን ጠላቶች፣ የራሱ የሳኦልን ጠላቶች ይዋጋ ነበር። ፍልስጤማውያንን ይዋጋ ነበር። የእስራኤልን ጠላቶች ይዋጋ ነበር። የእስራኤልን ሕዝብ የሚያስጨንቁ ሌሎችን ሽፍቶች፣ ሌቦችን ይዋጋ ነበር። ለምን? ውጊያው የእግዚአብሔር ውጊያ ነውና። ወንድሞቼና እህቶቼ፣ ስለ መንፈሳዊ ውጊያ ያላችሁ ከማን ጋር ነው የምትዋጉት? ከማን ጋር ነው እስከ ደም ማፍሰስ እየተዋጋችሁ ያላችሁት? ከማን ጋር ነው እልክ የተያያዛችሁት? ማንን አሸንፋችሁ ነው መታየት የምትፈልጉት? በማን ላይ መንገስ ነው የምትፈልጉት? ጊዜያዊ ከሆነ ምድራዊ ነገሮቻችንን ለማርካት በምድራዊ ነገሮቻችን ፊት ለፊት የቆሙትን አላሳልፍ ያሉንን ሰዎች እነዚህን ሰዎች ነው። እውነት ነው እኮ properly ሁል ጊዜ አጋንንታዊም ሰዋዊም የሆነ challenge በህይወትም በኑሯችንም በአገልግሎታችንም ይገጥመናል። እየጣልን እንሽሽ ማለት አይደለም። እግዚአብሔር የሰጠንን ground ይዘን መቆም አለብን። እግዚአብሔር የሰጠንን ማስጠበቅ እንዳለብን አምናለሁ። ነገር ግን እየተከታተሉ ማሳደድ፣ እየተከታተሉ ሰዎችን ከመንገድ ማውጣት፣ ከሰዎች ጋር መጓዝ፣ እልክ ማድረግ። መጽሐፍ ቅዱስ ምን አለ መሰላችሁ? የሰው መንገዱ ከእግዚአብሔር ጋር ነው ይላል። ጌታ አምላክ ስሙ ይባረክ። ከሰው ጋር አይደለም፣ በዙሪያችሁ ካሉ ሰዎች ጋር፣ ከሁኔታዎች ጋር አይደለም፣ ከእግዚአብሔር ጋር ነው። ዳዊት መንገዱ ከእግዚአብሔር ጋር ነው። ጌታ አምላክ ስሙ ይባረክ። ዳዊት ነው የሰው መንገዱ ከእግዚአብሔር ጋር ነው ያለው። መንገዱ ከእግዚአብሔር ጋር ነው ዳዊት። ስለዚህ ግልጽ ነበር ለሱ። ዛሬም መንፈሳዊ ውጊያ ላይ እንሆናለን። ሁላችንም በመንፈሳዊ ውጊያ እንጸልያለን። እና ማንን ነው ግን የምትዋጉት? የመናፍስቱ ዓለም ጋር ስንዋጋ ለማን ነው የምንዋጋው? ምን ነፃ ለማስለቀቅ ነው የምንዋጋው? ምን ጥሎ እንዲሄድ ነው የምንዋጋው? ምን ለማግኘት ነው የምንዋጋው? ምን ወስዶብናል ብለን ነው የምናስበው? ወገኖቼ፣ እኔና እናንተ በደንብ ካያችሁት እውነት ነው፣ ጦርነት ውስጥ ነው ያለነው። የእግዚአብሔር ልጆች ሆነን ስንጠራ በመንፈሳዊ ዓለም እኛም ባናውቀው የእግዚአብሔር ልጅ የሚል mark አለ እኛ ጋር። ሰዎች ባያውቁት፣ አብረውን ያሉ ሰዎች ባያውቁት፣ መናፍስቱ የሚያውቁት ነገር አለ። ሁል ጊዜ ጦርነት ውስጥ ነው ያለን። ግን በምንድን ነው የምንዋጋው? መንፈሳዊ ውጊያ ሲባል፣ ተቃውሞን ጸልይ ሲባል ምን ለማስለቀቅ ነው የምንዋጋው? እኔና እናንተ እኮ ያለን ብቻ አይደለም አይደል? በምድር ላይ የሚጠቅመንን ነገር፣ እግዚአብሔር የሰጠንን ነገር ለማስተካከል ብቻ ነው እንዴ? እግዚአብሔር የሰጠኝ በረከት እንዳይወሰድ ብቻ ነው እንዴ መንፈሳዊ ነገር የምዋጋው? መንፈሳዊ ውጊያ የሚለው ነገር sense የሚሰጠኝ ከኔ የሆነ ነገር ሰይጣን የሆነ ነገር ሊያደርግብኝ ብዬ ነው ሳስብ፣ በግሌ መጥቶብኛል ብዬ ሳስብ ነው የሚሰማኝ። እሱ ከሆነ ጊዜያዊ ነገር ነው ወገኖች። ስለ እሱ አንዋጋ ማለት አይደለም። እግዚአብሔር ከሰጠን አገልግሎት፣ እግዚአብሔር ከሰጠን ስራ፣ እግዚአብሔር ከሰጠን ኑሮ፣ እግዚአብሔር ከሰጠን ትዳር፣ ያንን ነገር threaten የሚያደርግ ነገር፣ ያንን ነገር የሚነቀንቅ ነገር ሲመጣ yes፣ ወገባችንን ታጥቀን እንዋጋለን። ግን እሱ ላይ ብቻ ዘመናችንን ስለ እሱ ብቻ ስንዋጋ ዘመናችንን እንድናሳልፍ አይደለም። ሁል ጊዜ ትዳሬን አድን፣ ሁል ጊዜ አገልግሎቴን አድን፣ እንደሱ አይነት ውጊያ ልንዋጋ አይደለም። ትዳር የተሰጠን፣ አገልግሎት የተሰጠን፣ ኑሮ የተሰጠን ወገኖቼ፣ እኔና እናንተ የእግዚአብሔርን ውጊያ ልንዋጋ ነው። ትልቁ ውጊያ ደግሞ ወንጌል ነው። ጌታ አምላክ ስሙ ይባረክ። እግዚአብሔር በዚህ ጊዜ የሚዋጋው፣ ኢየሱስ አዝማች ሆኖ ያለበት ጦርነት የምን ጦርነት ነው ብትሉኝ፣ የወንጌል ጦርነት ነው። በጨለማ ያሉትን፣ በሰይጣን መንግስት እስራት ውስጥ ያሉትን ከጨለማው መንግስት ተናጥቆ ወደ ፍቅሩ ልጅ መንግስት የማፍለስ ውጊያ ነው ያለው። አሁን ትልቁ መንፈሳዊ ውጊያ እሱ ነው። ሰዎችን በተለያየ ትብታብ ውስጥ የተያዙትን ሰዎች ነጥቆ ማዳን ነው። ማደግ አቅቷቸው የተልፈሰፈሱ ያሉ መንፈሳዊ ሰዎችን እንዲያድጉ ማድረግ ነው። ሰዎች በእግዚአብሔር ቤት establish እንዲሆኑ ማድረግ። ይሄ ነው ውጊያው። መንፈሳዊው ውጊያ ይሄ ነው። Even አጋንንትን ማውጣት አይደለም ብቻ አይደለም። At least እውነት ነው። አጋንንት ሰዎችን ጥሎ እንዲሄድ እንጸልያለን፣ አጋንንት የያዛቸው ሰዎች ስናገኝ። ነገር ግን አጋንንት ወጣላቸው ማለት ወደ ዘላለም መንግስት ገቡ ማለት ግን አይደለም። ስንት አጋንንት የወጣላቸው ሰዎች ተመልሰው ወደ ራሳቸው ኑሮ የተመለሱ ብዙ ሰዎች እናውቃለን። ትክክለኛው መንፈሳዊ ውጊያ፣ ዘላለማዊ ውጊያ በዳዊት order፣ በኢየሱስ ክርስቶስ ጸጋ፣ በዛ ወንጌል የተጠራ ሰው የሚዋጋው የእግዚአብሔርን ጦርነት ነው። ጌታ አምላክ ስሙ ይባረክ። የእግዚአብሔር ስራ እንዳይበላሽ ነው የሚዋጋው። የእግዚአብሔርን ስራ የሚያበላሸውን ነገር ነው የሚዋጋው። በጸሎቱም የሚዋጋው፣ በስራውም የሚዋጋው፣ ተሰልፎ የሚቆመው የእግዚአብሔር የተጀመረ የእግዚአብሔር ስራ እንዲቀጥል ነው። የእግዚአብሔር የወንጌሉ ስራ እንዲቀጥል ነው። ለምን? ከኔ kingdom ይልቅ የእግዚአብሔር kingdom እንደተሰራ። ጌታ አምላክ ስሙ ይባረክ። እውነት ነው። የኔን kingdom threaten የሚያደርግ እንደ ሳውል ማለት ነው። የሳውልን kingdom threaten የሚያደርገው ወይም ደግሞ እየነቀነቀ ያለው ዳዊት ነው ብሎ ሰው አሰበ፣ ዳዊትን ሲዋጋ ኖረ። ነገር ግን ከሳውል kingdom ይልቅ የሰፋች የእስራኤል መንግስት አለች፣ የእግዚአብሔር መንግስት አለች። ሳውል የተጠራው ወደዚህ ወደ እግዚአብሔር መንግስት ነው። ጊዜያዊ የሆኑ ነገሮችን የራሱን ነገር ለማስከበር በዚህና በዛ መሄድ አልነበረም ሀሳቡ። ዛሬም እኔና እናንተ ወገኖቼ የትኛውን ጦርነት ነው እየተዋጋን ያለን? ጊዜያዊውን ነው? ዘላለማዊውን ነው? የራሳችንን ነው? የእግዚአብሔርን ነው? Complain ኣችን ወገኖቼ ስለኛ ከሆነ፣ በእኔ ሀሳብ፣ በእኔ እይታ፣ በእኔ እቅድ መሰረት ይሄ ሰው ይሄ ነገር ይሄ ስህተት ነው ብለን ከሆነ ውጊያችን እዛ ላይ ካለ I'm 100% sure የምነግራችሁ የራሳችሁን ጦርነት፣ ጊዜያዊውን ጦርነት እየተዋጋችሁ ነው። የሳኦል order ነው እሱ። ነገር ግን ከእግዚአብሔር መንግስት አንጻር፣ የእግዚአብሔርን ስራ protect ከማድረግ አንጻር፣ የእግዚአብሔርን ስራ advance ከማድረግ አንጻር በጸሎትም በስራም በተግባርም የምትዋጉ ከሆነ በየትኛውም ሁኔታ ቢሆን፣ ጌታ አምላክ ስሙ ይባረክ። ሳኦልና ዳዊት ተጣልተዋል። ሳኦል ዳዊትን እያሳደደ ነው። ዳዊት ግን still committed የሆነው የራሱን ጦርነት ስለመዋጋት ሳይሆን የእግዚአብሔርን ጦርነት ስለመዋጋት ነው። የተጠራለት ዋናው ዓላማ እሱ ነው። እግዚአብሔር ዳዊትን የጠራው የእግዚአብሔርን ጦርነት እንዲዋጋለት ነው። የራሱን ጦርነት እንዲዋጋለት ነው እንጂ የራሱን ጦርነት ተዋግቶ ሊነግስ አይደለም። ምን ማለት መሰላችሁ? ዳዊት የእግዚአብሔርን ጦርነት እየተዋጋ እግዚአብሔር ግን የዳዊትን ጦርነት ይዋጋል። አትጠራጠሩ በዚህ። እናንተ ለእግዚአብሔር ጦርነት ራሳችሁን ከሰጣችሁ፣ ለወንጌል ራሳችሁን ከሰጣችሁ፣ የእግዚአብሔር መንግስት advanced እንዲሆን፣ ብዙዎች ወደ እግዚአብሔር መንግስት እንዲመጡ፣ ብዙዎች የተፍገመገሙ ያሉ እንዲጸኑና እንዲቆሙ፣ ብዙዎች ወደ አገልግሎት እንዲመጡ የምትገፉና የምትሰሩ በዚህ ውጊያ ላይ ያላችሁ ከሆናችሁ እናንተ የእግዚአብሔርን ጦርነት ነው የምትዋጉ። ስለዚህ እግዚአብሔር ልክ ይቻ አቢግያል እንደተናገረችው የታመነ ቤትን ይሰራል። እግዚአብሔር የዘላለም ቤትን ይሰራል። መሰረታችሁ የዘላለም መሰረት ነው። መሰረታችሁ የታመነው ቤት ላይ ነው። ጌታ አምላክ ስሙ ይባረክ። ጊዜያዊ ነገር ላይ ለምን ጊዜያችሁን ታጠፋላችሁ? ዛሬ ዋና የመሰላችሁ ነገር ዋና አይሆንም። ዛሬ ስሜታችሁን boil ያደረገው ነገር ከአንድ ዓመት በኋላ ስታዩት ስሜታችሁ ላይ የለም። ዛሬ ለራሳችሁ የታገላችሁበት ነገር ነገ ዋና ሊሆን አይችልም። የእግዚአብሔር ጦርነት ግን በየትኛውም ሁኔታ ውስጥ ነው። የእግዚአብሔር ጦርነት ሁል ጊዜ አለ። ሁል ጊዜ አይኖቻችን የእግዚአብሔር ጦርነት ላይ ነው። ለምን? የተጠራ ነው። ወደ እግዚአብሔር መንግስት የመጣ ነው። የእግዚአብሔርን ጦርነት ልንዋጋ ነው። የእግዚአብሔር ጦርነት ደግሞ በዙሪያችን it's waging፣ ውጊያው አለ። ወገኖች የት ጋር ነው ያላችሁ? ቤታችሁ ነው ያላችሁት? በራሳችሁ ነገር ተሸብባችሁ ነው ያላችሁት? የራሳችሁን መስመር ልታዘጋጁ እየሮጣችሁ ነው ያላችሁት? ወይስ ደግሞ ጦርነት ውስጥ ገብታችኋል? ወንድሞቼ በእግዚአብሔር ጦርነት ውስጥ ገብቶ መዋጋት ነው። At the end of the day ነገሩ ሁሉ ሲጠቃለል matter የሚያደርገው የእግዚአብሔር ጦርነት ነው። በምድር ላይ ያለው የእኛ ነገር ዛሬ የፈለግነውን ነገ አንፈልገውም። ዛሬ ዋና ያልነው ነገ ዋና አይሆንም። ዛሬ እንደው እንደ ትልቅ ነገር ውስጣችንን consume ያደረገ እንደ ቅንቅን የበላን ነገር ነገ ይናቃል። የእግዚአብሔር ጦርነት ላይ ግን በየትኛውም ስሜት ውስጥ ቢሆን አይኖቻችንን እግዚአብሔር ጦርነት ላይ ግን ካደረጋችሁ እናንተ በዘላለም order፣ በዳዊት order፣ በኢየሱስ ክርስቶስ የጸጋ ወንጌል ተጠርታችሁ በዛው የምትኖሩ ሰዎች ነው የምትሆኑት ማለት ነው። ስለዚህ ስለ መንፈሳዊ ውጊያ ያላችሁ እይታ እየተዋጋችሁ ነው፣ አትጠራጠሩ። በሀሳባችሁ አንዳንድ ሰው ሄዶ ባይዋጋም በሀሳቡ ይዋጋል፣ በጸሎት ይዋጋል፣ በምናምን ይዋጋል አይደል? በተንኮል ይዋጋል፣ በተለያየ ነገር። ለምንድን ነው የምትዋጉት? እሱ ሁሉ ለራሳችሁ ነው? ጊዜያዊ ነው ወይስ ደግሞ ዘላለማዊ ነው? ወገኖች የተሰጠን resource ሁሉ የተሰጠን የእግዚአብሔርን ጦርነት እንድንዋጋ ነው። Get involved ወገኖች። Sideline ላይ ቁጭ ብላችሁ ከበደ አየለ ምናምን ብላችሁ አኩርፋችሁ ምናምን በየጥጉ ልክ ምንድን ነው የሚባለው ይሄ ተጠባባቂ ሆናችሁ የተቀመጣችሁ በ sideline ላይ ቁጭ ብላችሁ የሚጫወቱትን የሚዋጉትን ሰዎች አይደል ወደቁ ተነሱ የምትሉ ሰዎች ወገኖች ኑ ኑ ኑ ኑና ወደ ጦርነቱ ግቡ። የእግዚአብሔር ጦርነት አሁንም wage እያደረገ ነው። ሰዎችን የማዳን ጦርነት፣ የሰይጣንን ምሽግ የመስበር ጦርነት፣ የገሃነም ደጆች አይችሏትም ከተባለችው ከቤተ ክርስቲያን ጋር ሆናችሁ join አድርጉ። በምድር ዙሪያ ሁሉ ይሄ አለ፣ በሀገራችንም ይሄ አለ፣ በቤተ ክርስቲያንም ይሄ አለ። የተጠራ ነው የእግዚአብሔርን ጦርነት ልንዋጋ ነው። ለዚህ ነው እግዚአብሔር ለአንተ የሚሰራው የታመነ ቤት የዘላለም ቤት ነው አለችው ሴትዮዋ። ጸጋ ይብዛላችሁ።